የስሙ ትርጓሜ ምን ማለት ነው? እንደዚሁም ደግሞ ቅዱስ ገብርኤል ማን ነው የሚለውን በጥቂቱም ቢሆን መመልከት ያስፈልጋልና ይህንን በጥቂቱ እንመለከታለን ማለት ነው። እንግዲህ ቅዱስ ገብርኤል ማለት ምን ማለት ነው ስንል ቅዱስ ገብርኤል ማለት የእግዚአብሔር አገልጋይ ማለት ነው። ታዲያ ቅዱስ ገብርኤል ማን ነው ስንል ደግሞ ፍጥረታት መፈጠር በጀመሩበት በዕለተ እሁድ እግዚአብሔር መላእክትን ከፈጠራቸው በኋላ ተሰወራቸው። በዚህ ጊዜ ታዲያ መላእክትም ሁሉ ማን ፈጠረን ሲሉ ዲያብሎስ እኔ ፈጠርኳችሁ ብሎ በዚያ ጊዜ መላእክት በተረበሹበት ጊዜ ገናናው መልአክ ሊቀ መላኩ ቅዱስ ገብርኤል የፈጠረንን አምላክ እስክናውቅ ድረስ በያለንበት ጸንተን ንቁም ብሎ መላእክትን ያረጋጋቸው ታላቅ መልአክ ነው። በዚህም ምክንያት ታዲያ ጌታ ሚስጥረ ሥጋዌውን ለድንግል እንዲያበስር አድርጎታል ማለት ነው። ቅዱስ ገብርኤል ለብስራት የሚላክ ከሰዎች ጋር ታላቅ ግንኙነት ያለው ተወዳጅና ፈጣን መልአክ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን እንደምትወልድ እመቤታችንን ያበስራትና ለመጀመሪያ ጊዜ ከሰዎች በፊት ያመሰገናት ይኸው ገናናው መልአክ ሊቀ መላኩ ቅዱስ ገብርኤል ነው። ሰለስቱ ደቂቅን ናቡከደነጾር በእሳት ላይ በጣላቸው ጊዜ ፈጥኖ በመድረስ ከእሳት ያዳናቸው ሊቀ መላኩ ቅዱስ ገብርኤል ነው። እንዲሁም ደግሞ ዛሬ የምናከብረው ቅዱስ ቂርቆስንና እናቱ ቅድስት ኢየሉጣን በፈላ ውሃ ውስጥ በጣሏቸው ጊዜ ውሃውን በማቀዝቀዝ ያዳናቸው ቅዱስ ገብርኤል ነው። ሳጥናኤል ሥላሴ በካደ ጊዜ መላእክትን በቃሉ ያጽናናቸው ያጸናቸው ቅዱስ ገብርኤል ነው። ከሰባት ፊት የሚቆመው ይኸው ገናናው መልአክ ቅዱስ ገብርኤል ነው። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ ብሎ የተናገረው ማለት ነው። አስተውሉ። ቅዱስ ገብርኤል በጨለማና በሞት ጥላ ውስጥ ለሚኖሩ ብርሃን የገለጸና የሰበከ መልአክ ነው። ዳንኤልን ከአናብስት አፍ ያዳነው መልአክ ነው። ወደ ዘካርያስ የተላከ የዮሐንስን ልደት ያበሰረ መልአክ ነው። ሰብአ ሰገልን በኮከብ ምልክት የመራቸው ቅዱስ ገብርኤል ነው። ድንግል ማርያምና ሕፃኑን ክርስቶስን በምድረ በዳ በስደታቸው ወራት የመራቸው ቅዱስ ገብርኤል ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ ቅዱስ ገብርኤል ማን ነው የሚለውን በጥቂቱ በዚህ መልኩ ከተመለከትን ዘንዳ ዛሬ ሐምሌ 19 ቀን ስለምንድነው የገናናው መልአክ የሊቀ መላኩ ቅዱስ ገብርኤልን ዓመታዊ ክብረ በዓል የምናከብረው የሚለውን በጥቂቱ እንመለከታለን ማለት ነው። እንግዲህ በቤተ ክርስቲያናችን ስርዓት መሰረት ሐምሌ 19 ቀን የቅዱስ ገብርኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህ ዕለት ስለምንድን ነው የሚከበረው? ምን ያደረገበት ዕለት ነው ስንል ይህ ዕለት ሊቀ መላእክት ቅዱስ ገብርኤል ቅድስት ኢየሉጣንና ልጇን ሕፃኑ ቅዱስ ቂርቆስን ከፈላ ውሃ ወይም ደግሞ ከሞት አደጋ የታደገበት ያዳነበት ዕለት ስለሆነ ነው። ለዚህ ነው ይህንን ክብረ በዓል የምናከብረው። ታዲያ ከሞት የታደገበት ዕለት ነው። ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን ያዳነበት ነው ብለን ደምድመን ማለፍ ሳይሆን እንዴት ያዳናቸው፣ ከምንድን ነው ያዳናቸው የሚለው ማወቅ ያስፈልጋልና ይህንን ደግሞ በጥቂቱ እንመለከታለን ማለት ነው። እንግዲህ ወደ ታሪኩ ስንገባ ታዲያ በዘመነ ሰማዕታት ከሃዲያን ነገሥታትና መኳንንት በክርስቲያኖች ላይ መከራ አጽንተውባቸው ነበረ። በዚህ ምክንያት ታዲያ ብዙ ሰዎች ሰማዕትነትን ሲቀበሉ የቀሩት ደግሞ ሀገራቸውን ጥለው ይሰደዱ ነበረ። እናታችን ቅድስት ኢየሉጣም ታዲያ የ3 ዓመት ሕፃን የነበረውን ሕፃኑ ቅዱስ ቂርቆስን ይዛ ሸሸች ማለት ነው። ነገር ግን ምንም እንኳን ብትሸሽ በዚያም የሸሸችውን መኮንን አገኘችው ማለት ነው። ሰዎችም ነገር ሰሩባት፣ ወደ እርሱ አስቀረባት። ያ ስትሸሸው የነበረው መኮንን አግኝቷት አስቀርቧት ስለ አምልኮት ጠየቃት ማለት ነው። እርሷም ታዲያ መኮንኗ ያለች ዕድሜው 3 ዓመት የሆነው ሕፃን አለ፣ አማልክቶችን ማምለክ መልካም እንደሆነ ወይም ደግሞ አማልክቶችን ማምለክ መልካም እንዳልሆነ ማንን ማምለክ እንዳለብንና ማንን ማምለክ እንደሌለብን ይነግረን ዘንድ እርሱን ፈልገህ አምጣና ጠይቀው አለችው። አስተውል እግዚአብሔር ቤተሰቦች፣ ዕድሜው ገና 3 ዓመት የሆነውን ሕፃን ልጅ ማንን ማምለክ እንዳለብንና እንደሌለብን እርሱን ጥራና ጠይቀው አለችው። ታዲያ ሕፃኑም ወዳለበት ጭፍራውን ልኮ ያ መኮንን ወደ እርሱ አስመጣው። የመጣው የእናታችን የቅድስት ኢየሉጣ ልጅ የሆነው ሕፃኑ ቅዱስ ቂርቆስ ነበረ። ታዲያ ሕፃኑ ቅዱስ ቂርቆስም ፊቱ ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ ብሎ ያ መኮንን ሕፃኑ ቅዱስ ቂርቆስን ጠየቀው። ሕፃኑ ቅዱስ ቂርቆስም ታዲያ ሲመልስለት አዎ አለ፣ ለእኔ ተጠብቆልኛል፣ ለአንተ ግን ሐዘንና ለቅሶ ጥርስ ማፋጨትም ነው አለ። መጽሐፍ ለዝንጎች ተድላ ደስታ የላቸውም ብሏልና እያለ መኮንኑን ይገስጸው ጀመረ። እግዚአብሔር ኃይልና ንግግርን ሰጥቶታልና ብዙ ተናገረ። በዚያም ያሉት ታዲያ እስከሚደነግጡ ድረስ ብዙ ታላላቅ ቃላትን ተናገረ። በዚያ ያሉትን እስከሚያስደነግጣቸው ድረስ ንጉሡን፣ መኳንንቱንና ጣዖታቱን ሁሉ ያ የ3 ዓመት ሕፃን ልጅ ሕፃኑ ቅዱስ ቂርቆስ ረገማቸው። አስተውሉ። ከብርታቱም የተነሳ ታዲያ በቦታው ተሰብስበው የነበሩ ሁሉ አደነቁ። መኮንኑም ያ የ3 ዓመት ሕፃን ልጅ ማንን ማምለክ እንዳለብንና ማንን ማምለክ እንደሌለብን ይነግርሃል ብላ እናቱ ቅድስት ኢየሉጣ የጠቆመችው ሕፃኑ ቅዱስ ቂርቆስ ጣዖታቱን ሲረግማቸው፣ መኳንንቱን ሲረግማቸው መኮንኑ አፈረ። ባፈረ ጊዜ ታዲያ በብዙ አይነት ስቃይ ታላላቅ ስቃይን አሰቃየው። ያስተውሉ። በየአይነቱ በሆነ ስቃይ ታላላቆች የማይችሉትን ታላቅና አስጨናቂ የሆነ ስቃይን የዚህን የ3 ዓመት ሕፃን ልጅን አሰቃየው። አስተውሉ። እናቱንም ከእርሱ ጋር አሰቃያት። ብዙ መከራ ስቃይን ተቀበሉ። በክርስቶስ በማመናቸው ሕፃኑ ቅዱስ ቂርቆስ ጣዖታትን በመርገሙ ለክርስቶስ ስገዱ በማለቱ ብቻ ብዙ ስቃዮችን ገና በሕፃንነቱ በ3 ዓመቱ ተሰቃየ። አስተውሉ። እናቱ ቅድስት ኢየሉጣ አብራ ሆና ልጇ በ3 ዓመቱ ሲሰቃይ ብዙ መከራ ስቃዮችን ሲቀበል እርሷም አብራ ትቀበል ነበረ። አስተውሉ። እርሷንም አሰቃይቷት ነበረ። ታዲያ ምንም እንኳን ብዙ ስቃዮችን ታላላቆች የማይችሉትን ስቃይ ቢያሰቃያቸውም እንኳን እግዚአብሔር ያለምንም ጉዳት ያነሳቸው ነበረ። ብዙ አሕዛብም ይህንን አይተው አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስ አምነው እነርሱም በሰማዕትነት ይሞቱ ጀመረ። ምክንያቱም ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ብዙ መከራ ስቃይ የደረሰባቸው መልሰው ሲድኑ የእነርሱ አምላክ የሚያድናቸው አምላክ እንደሆነ ይህንን ሲመለከቱ ካለማመን ወደ ማመን ብዙ ሰዎች መጡ ማለት ነው። አስተውል እግዚአብሔር ቤተሰቦች፣ በጌታችን በኢየሱስ ክርስቶስ ስም አምነው ከማመንም አልፈው ደግሞ በሰማዕትነት ይሞቱ ጀመረ። ያስተውሉ። የሰማዕትነት አክሊልን የሚቀበሉ ጀመረ። ታዲያ በሕፃኑ ላይ የመንፈስ ቅዱስ ጸጋ አድሮበታልና ታላላቅ ድንቆችና ተአምራቶችን ያደርግ ነበረ። ብዙ በሽተኞችን የሚያድናቸው ነበረ። መስፍኑም ታዲያ ይህንን ሁሉ ሲመለከት ብዙ መከራ ስቃይ ቢያደርስባቸውም እንኳን መልሰው እየዳኑ ሲመለከታቸው በእነርሱ መልሶ መዳን ደግሞ ሌሎች አሕዛብ ካለማመን ወደ ማመን መምጣታቸው ሲመለከት ያ መስፍን በመናደዱ በመበሳጨቱ እንዲህ አለ። በውስጡ ጨው፣ እንደዚሁም ደግሞ ሰም፣ እንደዚሁም ደግሞ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ ብረትን፣ ቅንጭብ፣ ቁልቋል ጨምራችሁ ታላቅ የብረት ጋን አምጡልኝ ብሎ ጭፍሮቹን አዘዘ። አስተውሉ እግዚአብሔር ቤተሰቦች፣ ታላቅ የብረት ጋን የሚጨምሩበትም አሁን የተናገርነው የሰውን ልጅ በጣም የሚያሰቃዩ ነገሮችን በውስጡም ደግሞ ከባድ የሆነ ማሽን እንዲደረግበት ተደርጎ የብረት ጋን አምጡልኝ ብሎ ጭፍሮቹን አዘዘ። ጭፍሮቹም ታዲያ እንዳዘዛቸው ካደረጉ በኋላ ንጉሡ አሉ፣ ያዘዝከንን ሁሉ ፈጽመናል። እሳቱ ነዶ ፈልቷል። ድምፁ እንደ ነጎድጓድ ይጮኻል። ወላፈኑ እንደ ፀሐይ ነጸብራቅ በሩቁ ይጋረፋል አሉት። አስተውሉ እግዚአብሔር ቤተሰቦች፣ በሩቁ ይጋረፋል። የፍላቱ ማይል በ14 ክንድ ያህል ከፍታ ወደ ላይ ይዘላል አሉት። እንግዲህ በውስጡ የሚጣሉትን እዘዝ አሉት። በዚህ ጊዜ ሕፃን ቂርቆስንና እናቱ ቅድስት ኢየሉጣን በክርስቶስ ስም ስላመኑ ብቻ፣ በክርስቶስ ስም ስለሚያምኑ ብቻ፣ ስለሚመሰክሩ ብቻ አስረዋቸው ነበርና ከፍላቱ ሊጨምሯቸው ከእስር ቤት አወጧቸው። በዚያ 14 ክንድ ያህል ከፍታ ወደ ላይ ወደሚዘለው ወላፈኑ እንደ ፀሐይ ነጸብራቅ በሩቅ የሚጋረፈው ውስጥ ድምፁ እንደ ነጎድጓድ ድምፅ ወደሚጮኸው ወደዛ የፈላ ጋን ውስጥ ሊከቷቸው እናታችን ቅድስት ኢየሉጣንና ሕፃኑ ቅዱስ ቂርቆስን ከእስር ቤት አወጧቸው። አስተውሉ። በዚያም ታዲያ ፍላቱ ወደ ላይ በሚዘል ብረት ጋን ውስጥ ለመጨመር ሲወስዷቸው የእነዚህን ቅዱሳን አሟሟት ያዩ ዘንድ በብዙ ሺህ የሚቆጠሩ ሰዎች እንዲሰበሰቡ ንጉሡ ትእዛዝን አዘዘ። በዚህን ጊዜ ቅድስት ኢየሉጣ የፍላቱን ጩኸት በሰማች ጊዜ ተረበሸች። አስተውሉ፣ ተረበሸች፣ ደነገጠች። ምክንያቱም ድምፁ እንደ ነጎድጓድ ድምፅ ይጮህ ነበርና፣ ወላፈኑም እንደ ፀሐይ ነጸብራቅ ያንጸባርቅ ነበርና፣ ይጋረፍ ነበርና። ይህንን ስትመለከት፣ ይህንን ድምፁን ስትሰማ እናታችን ቅድስት ኢየሉጣ ተረበሸች። አስተውሉ። ተዘጋጅቶላት ከነበረው ክብር ልታፈገፍግም ሞከረች። ፈራች፣ ደነገጠች። በዚህ ጊዜ ልጇ ቅዱስ ቂርቆስ ግን እናት ሆይ አለ፣ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጤም አይደርብሽ። አናንያን፣ አዛርያን፣ ሚሳኤልን እግዚአብሔር ከእቶን እሳት እንዳወጣቸው ሁሉ እኛንም ከዚህ ከብረት ጋን ሊያወጣን ችሎታ ያለው መሆኑን አትጠራጠር ያለ። ያ የ3 ዓመት ሕፃን ልጅ እናቱን ያበረታት ዘንድ ጀመረ። አስተውሉ። እናት ሆይ አለ፣ ከዚህ ከሚያልፈው ዓለም ጭንቅና መከራ ለመዳን ስትይ በማያልፈው ዘላለማዊ እሳት ለመቀጣት ትመርጫለሽን? ይህ ሳይሆንም ይቅርብሽ አላት። በአሁኑ ጊዜ እግዚአብሔር በመካከላችን አለና ይረዳናል። እናት ሆይ ሶስናን ከእደ ረበናት ያዳናት፣ ዳንኤልን ከአፈ አናብስት ያዳነ እርሱ እኛንም ከጋን ፍላት ያወጣናል። ይህንን እመኚ፣ ይህንን እወቂ። ይልቁንም እግዚአብሔር በዚህ የብረት ጋን ውስጥ ግዳጃችንን ልንፈጽም ፈቅዶም እንደሆነ ኢዮብ ንብረቱንና ገንዘቡን ልጆቹንና ሚስቱን በመጨረሻም የተፈጥሮ አካሉን ባሳጣው ጊዜ እግዚአብሔርን አመሰግነዋለሁ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔርም እንደወደደ አደረገ ከማለት በስተቀር ምንም የተናገረው ነገር እንደሌለ ሁሉ እኛም የሱን ዓላማ በመከተል ይህንን መከራ ልንታገስ ይገባናል አላት። እናታችን ቅድስት ኢየሉጣን እንዲህ እያለ ከመጽሐፍ ቅዱስ እየጠቀሰ፣ አናንያ፣ አዛርያ፣ ሚሳኤልን እየጠቀሰ፣ ዳንኤልን፣ ሶስናን እየጠቀሰ፣ ምንም እንኳን እግዚአብሔር አምላክ በዚህ ግዳጃችን እንፈጽም እንደሆነ ፈቅዶም ከሆነ ደግሞ እንደ ኢዮብ ትዕግስቱ ሊኖረን ልንፈጽም ይገባናል፣ ልንታገስ ይገባናል እያለ እናቱ ቅድስት ኢየሉጣን ይገስጻት፣ ይመክራት፣ ያጽናናት ጀመረ። ነገር ግን እናቱ በዚህ ምክር ልትጽናና አልቻለችም። በዚህ ምክር ልትጽናና ባለመቻሏ ታዲያ ቅዱስ ቂርቆስ ዓይኑን ወደ ሰማይ አቅንቶ አቤቱ አምላክ ሆይ አለ፣ ይህችን ባሪያህን ከርስቴ የምትለያት ከሆነ ከባለሟልነት መጽሐፍ እኔን ፋቀኝ አለ። አቤቱ አዝመራውን አቃጥለህ ፍሬውን ልትባረክ ትወዳለህን? ይህንን እንዳታደርግ ግን ቸርነት ትከለክልሃለች። አቤቱ እንጨቱን ቆርጣችሁ አንድዱት፣ ቅጠሉን ግን ጠብቁት ብለህ ልታዝ መለኮታዊ ባህሪ አይደለም። ነገር ግን እንጨቱንም ቅጠሉንም በአንድ ጠብቁት ብለህ ታዛለህ እንጂ። እንግዲህ በዚህ ምክንያት ይህንን ያየ ሁሉ ማዳን የሚችል አምላክ ቢኖራቸው ኖሮ ከእሳቱ ባልሸሹም ነበረ ብሎ እንዳይጠራጠር አድርግ እያለ ወደ ፈጣሪ ይጸልይ ዘንድ ጀመረ። አቤቱ ዲያብሎስም ከባለስልጣኑ ይልቅ እኔ በረታው ቅዱሳኖችንም ድል ነሳኋቸው ብሎ እንዳይመካ ከመንጋውም አንድ በግ ቀማው በማለት እንዳይደነፋ ለእናቴ ጽኑ የሆነ መንፈስ ቅዱስን ስጣት አበርታት ብሎ ጸለየ። ሕፃኑ ቅዱስ ቂርቆስ እርሱ እየፈላ ያለው በፊታቸው የሚንቦገቦገው ያ የፈላ ውሃ ሳያስደነግጠው ምንም ሳያስፈራው እናቱ ቅድስት ኢየሉጣ ፈርታ ወደኋላ ልትሸሽበት ስትል ወደ ፈጣሪው ይህንን ጸሎት ጸለየ። ለእናቴ መንፈስ ቅዱስን ስጣት አበርታት እያለ ጸሎትን ጸለየ። በዚህ ጊዜ ይህንን ጸሎት በሚጸልይበት ጊዜ ዲያብሎስ ከእናታችን ከቅድስት ኢየሉጣ አጠገብ ብን ብሎ ጠፋ። ከዚህ በኋላ እናቱ ቅድስት ኢየሉጣ በሰማያዊ መንግሥት አባት የሆንክ ልጄ ሆይ ጌታ ኃይልን ሰጥቶኛልና የሚጠብቀንን ገድላችንን ፈጽመን ድል እናደርግ አለችው። እነሆ በብረት ጋን ውስጥ የሚነደውን እሳት በማይበት ጊዜ በለምለም በምንጭ ላይ እንደሚወርድ ጠል ሆኖ አይቼዋለሁና አለች። አስተውሉ። በፊት ተመልክታው አይታው እየነደደ ያለውን ስትመለከት ፈርታ ደንግጣ ልትሸሽ ልታፈገፍግ የነበረችው እናታችን ቅድስት ኢየሉጣ ልጇ ከጸለየላት በኋላ መንፈስ ቅዱስ ከእርሷ ጋር ሲሆን ያ የሚነደው እሳት በማይበት ጊዜ በለምለም ላይ የሚወርድ ጠል ሆኖ አየዋለሁ፣ መለከተዋለሁ አለች። በእውነት ክብር ለአምላካችን ይሁን። ያስተውሉ። እነዚህም ቅዱሳን ታዲያ ይህንን በሚነጋገሩበት ጊዜ በውስጡ አንገትን የሚቆለምም፣ ልብን የሚያቀልጥ፣ ሆድን የሚሰነጥቅ፣ ስርን ደግሞ የሚበጣጥስ መሳሪያ ካለበት ከዚያ የብረት ጋን ውስጥ ጨምሯቸው። ያ የብረት ጋን ዝም ብሎ ብቻ የፈላ ውሃ ብቻ አልነበረም። በውስጡ የነበረው አንገትን የሚቆለምም ነበረ፣ ልብን የሚያቃጥል፣ ሆድን የሚሰነጥቅ፣ ስርን የሚበጣጥስ መሳሪያ በውስጡ ነበረ። በዚያ የብረት ጋን ውስጥ ጨምሯቸው። ከዚህ በኋላ ታዲያ የመላእክት አለቃ ሊቀ መላእክት ቅዱስ ገብርኤል ከሰማይ እየበረረ መጣ፣ እየበረረ መጣ፣ ወረደ። የብረት ጋን እሳቱን አጠፋው። ከቅዱሳኑም አንዳቸውን ሳያቃጥላቸው የብረቱ ጋን ማቃጠሉ መፍላቱ ጸጥ አለ። ክብር ለአምላካችን ይሁን። በእውነት ስሙ የተመሰገነ ይሁንልን። አማላጅነቱ በረከቱ ሁሉ በሁላችን ላይ ይደርብን። አስተውል እግዚአብሔር ቤተሰቦች፣ በእውነት ሕፃኑ ቅዱስ ቂርቆስንና እናቱ ቅድስት ኢየሉጣን ያዳናቸው ሊቀ መላእክት ቅዱስ ገብርኤል ዛሬ በዕለተ ቀኑ ሁላችንን ያድነን። ዛሬ በዕለተ ቀኑ ሀገራችን ኢትዮጵያን ያድናት። ትላንት ከትላንት ወዲያ በውጭ ሀገር ስንሰማው የነበረው መከራ ዛሬ በእኔና በእናንተ ሀገር በሀገራችን በኢትዮጵያ ላይ ተከስቶ እየተመለከተ ነውና በእውነት እርሱ ያድናት። ቅዱስ ገብርኤል ይመልከታት። በዕለተ ቀኑ በቃ ይበላት። እናስተውሉ። ዛሬ እኔና እናንተ አይደለም ንስሐ ገብተን ስጋውና ደሙን ልንቀበል፣ አይደለም በበደላችን ምክንያት ይህ እንደመጣብን አውቀን ልንጸጸት ቀርቶ የሞቱ እህት ወንድሞቻችንን እንኳን ስንሰማ ማዘን አቁመናል። ልባችን ደነደነ። ዛሬም ሞተ ነው፣ ነገም ሞተ ነው። ይህንን ስንሰማ ልባችን ደነደነ። የእግዚአብሔር ቤተሰቦች፣ በእውነት እርሱ ይታረቀን፣ እርሱ በቃችሁ ይበለን። ዛሬ ምድር ተከፍታ በቁማችን ከቀበረችን፣ ምድር ተከፍታ ከነነፍሳችን ከዋጠችን፣ ዛሬ እኔና እናንተ ምንድን ነው ዋስትናችን? ዛሬ እኔና እናንተ የቆምንባት መሬት በሰከንድ ልዩነት ውስጥ እንደማትክደን ምንድን ነው ማስረጃችን? ይህ ሁሉ የመጣው በእኔና በእናንተ ኃጢአት ብዛት የተነሳ ነው። እግዚአብሔር አምላክ እኔና እናንተ ከክፉ ስራችን እንድንመለስ ነው ይህንን ያደረገው። ይህንን አይተን ካልተማርን።